የዓለም አቀፍ የቁርአን ሒፍዝ ውድድር እንዲህ አይነት ታዋቂ ውድድሮች ተወዳዳሪዎች ይመጣሉ። አንድ ይሄ ነው። በቁርአን በጭንቅላታቸው የሐፈዙ፣ የሸመደዱ፣ በቃ በሁሉም መልኩ ችሎታ አላቸው የሚባሉት ማለት ነው። እነሱ መሀል ነው ውድድሩ ፉክክሩ የሚካሄደው።
ከ40 ምናምን ሀገራት እስካሁን confirm ያደረገ 46 ሀገር አለ።
46 ሀገር ያለቀለት
ተጠባባቂ
10 ሀገር አለ። 56 ሀገር ማለት ነው።
ወደ 50
56 ሀገር ኢንሻአላህ እስከ መጨረሻው ቀን 56ቱም ሀገር ወደኛ ሀገር እንደሚመጣ፣ ያው እኛን ውሳኔ ነው የሚጠብቁት። የሌላ ሀገር ላይ ፍላጎቱ ከፍተኛ ነው።
ማሻአላህ።
So 56 ሀገር ወደ ኢትዮጵያ ይመጣል ማለት ነው። ለዚህ ደግሞ ምንድነው ሁለተኛው ውድድር አይነት أجمل صوت የሚባል፣ ይሄ መቃማት የሚባል በጣም ቆንጆ ድምፅ ያላቸው የዓለም አቀፍ ቃሪዎች፣ እነዚህ ደግሞ ረዘም ያለ ትንፋሻቸው ሳይቋረጥ መቅራት የሚችሉ፣ ለዛ ራሱን የቻለ የዳኞች አላቸው። ሁሉም ዳኞች ያንን ራሱ evaluate ማድረግ ያው ትልቅ ፈተና ነው። So ለዛም የተዘጋጁ ዳኞች አሉ። ይሄም ከ12 ሀገር ተወዳዳሪዎች ይመጣሉ ማለት ነው። ሶስተኛው የውድድር አይነት በራሳቸው በዓለም አቀፍ ዳኞች ነው ይሄ ነገር የመጣው። ለነገሩ ኢትዮጵያ የቢላል ሀገር ናት። የቢላል ሀገር እንደመሆኗ መጠን ለምንድን ነው የአዛንን ውድድር ማንጨምረው ብለው ጥያቄ ያቀረቡልን። አልሐምዱሊላህ እኛም እንግዲህ ትክክል እውነት ነው ብለን አጽድቀን የሶስተኛው የውድድር አይነት በቅርብ ቀን የመጣ ቢሆንም የአዛን ውድድርም አለ። በአዛን ውድድሩ ላይ አምስት ሀገር ተወዳዳሪ ይወዳደራሉ ማለት ነው። So ይሄ እንግዲህ ከታሪክም ጋር ብዙ ትርጉም አለው። እንደ አጠቃላይ ግን ወደ ኢትዮጵያ አሁን እየመጣ ያለው የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር የሚባለው ዓለም ላይ አሉ የሚባሉ ዳኞች የሚገኙበት፣ ምናልባት ስም መጥቀስ ካስፈለገ በጣም
prominent የሆኑ ብዙ ሰዎች አሉ።
በጣም ታዋቂ የሆኑ ስለሆኑ እንደነ ፕሮፌሰር ወሊድ አልሚኒሶቲ ይባላሉ። አንደኛው አሜሪካዊ ናቸው። ሚኒሶታ ዩኒቨርሲቲ ፕሬዚዳንትም ናቸው፣ መስራችም ናቸው፣ lecturer ም ናቸው። እንግዲህ በዚህ level ያሉት high profile ያላቸው ከ30 ሀገር በላይ ዳኝነት ሲመሩ የቆዩ ሰው ናቸው። አሁን እኛ ኢትዮጵያ ላይ ውድድሩ በሚካሄድበት ጊዜ ሌሎች ሀገሮች እሳቸውን እየለመኑ በልመና እየጠበቋቸው ባሉበት ሁኔታ ነው ሰርዞ ወደ እኛ ሀገር እየመጡ ያሉት።
አልሐምዱሊላህ።
ሁለተኛው በጣም ታዋቂ ዳኛ ዶክተር ሳዲቅ የሚባሉ ናቸው። በጣም እኚህም ደግሞ በዓለም አቀፍ ደረጃ ቁርአን ከመታተሙ በፊት editor ናቸው። የዛም ኃላፊ ናቸው። ህትመ ቁርአን ሙስሐፉ ራሱ ማለት ነው። የዕልም አልቂራአት አልዓሽርም ኃላፊ ናቸው በሀገራቸው። በዓለም አቀፍ ደረጃ ደግሞ የተለያዩ ሀገር ላይ የቁርአን ሒፍዝ ውድድሮችን በመምራት የሚታወቁ ሰው ናቸው። እሳቸውም እንደዚሁ ከ25 ሀገር በላይ በዳኝነት በመምራት profile ኣቸው በጣም በርካታ ነው። እንግዲህ ስለ እያንዳንዳቸው ብናገር ሌላ አይበቃንም።
እውነት ነው፣ ግን ሰው ማወቅ ስላለበት ነው እነዚህንም የጠራ።